የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ?
እሺ፣ ሰላም እንደምን አላችሁ?
እግዚአብሔር ይመስገን አለሁ እኔ በጣም ደህና ነኝ።
እንግዲህ አሁን ደግሞ የመጨረሻው ደረጃ ላይ ደርሰናል።
እንኳን አደረሳችሁ ለ2014 አዲስ ዓመት እንቁጣጣሽ ማለት ነው።
43 ቀበሌ ነው የምንገኘው።
እንኳን አብሮ አደረሰን አሜን ብያለሁ።
እንኳን አደረሰሽ። ማን ልበል ስምሽን?
ሰላማችሁ ባላችሁበት ብዝት ይበልልኝ።
ቀረብ ብለሽ ይሰማል። ዝናሽ ስምሽ?
እንዴት ናችሁ?
Okay። ልጅሽ ምንድን ነው የሆነው?
ደህና ናችሁ ወይ? በዓል እንዴት ነው ድባቡ ብያለሁ።
Okay።
በነገራችን ላይ ያያ እና ሂዊ ብቻ ከባልንጀሮቹ ጋር ሆኖ ስለ እንቁጣጣሽ ከእንቁጣጣሽ በፊትም ስለሚያደርጋቸው በጎ ነገሮች ሁሉ በእውነት በጣም ደስ ይላል።
ኦፕሬሽን ተደርጎ ነበረ? ምንድን ነው አሉሽ? የአእምሮ እድገት ውስንነት። አይዞህ ማሙሼ አይዞህ፣ እንኳን አደረሰ አባቴ።
ለማንኛውም መጨረሻው ሲያምርና እግዚአብሔር አምላክ የሁላችንን መጨረሻ ያሳምርልን።
ሰማኝ ነው ጌታ። እንግዲህ ማነው ስምሽ? ዝናሽ ጋር ነው የምንገኘው። እጅግ የምንወደና የምናከብረው ታላቁ ወንድማችን በምግባሩ የምንወደው ቴዲ ቡናማውን ለመዘከር በየሰው ቤቱ እሱ ቢኖር በሕይወት ያደርገው የነበረው ነገር ልናደርግ እዚህ ተገኝተናል።
መጪውን ያለውን የመጣውን የተቀበልነውን አዲስ ዓመት ቸር የምንሰማበት፣ እንባ የሚቆምበት፣ ሰላም የሚሆንበት ያድርግልን።
እናት እንኳን አደረሰሽ።
ለሁላችን ሰላምና ጤና ፍቅርና አንድነት በያለንበት ይስጠን ስል ይህን ተመኝቻለሁ።
ይኸው 1 ኪሎ ቡና፣ ይኸው ቢራም እዚህ ጋር አለ። ይህ ደግሞ ድፎ ዳቦ ሰጥሻለች።
መልካም አዲስ ዓመት።
ውሃ ሃይላንድም አለ አዴ ይሰጥሻል።
የታመመ የሚድንበት፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ የተራቆተ የሚለብስበት፣ የታሰረ የሚፈታበት፣ ሁሉ መልካም የሚሆንበት፣ ሽማግሌ የሚጦርበት፣ ሕፃናት የሚያድጉበት፣
ይኸው እንጀራም ቢኒ ይዞ መጥቷል። 10 እንጀራ ነው ይሄ። ጠጅ አለ ሱራ ይኸውችም አለች። ይኸው ሁሉ የባህል ስጦታ ነው። ቢኒም ይኸው ይሄ ዶሮ ወጥ ያለቀለት ነው፣
እሸት ከማሳ የሚያፈራበት፣ ጸሎታችን የሚሰምርበት፣ እንባችን
ያለቀለት ነው ዶሮ ወጡ። መርቂልን።
አውደ ዓመት አውደ ዓመት ያድርስልን፣
የሚታበስበት፣ ግድያ የሚቆምበት፣
አሜን አሜን
ከአመት አመት ያድርስልን። እግዚአብሔር እኛን እንደጎበኛችሁ እግዚአብሔር እናንተን ይጎብኛችሁ።
ገበሬው የሚያመርትበት፣ ነጋዴው
አሜን
በጣም ነው የምናመሰግነው። እግዚአብሔር ይስጥልን።
የሚያተርፍበት፣ ሁሉ ቸር የሚሆንበት
አሜን አሜን።
ለእናንተም መልካም በዓል ለሁላችንም አመሰግናለሁ።
አዲስ ዓመት ይሁንልን።
እግዚአብሔር ይስጥልን።
ፍቅርና አንድነት ጤና ይስጠን ብያለሁ።
እንግዲህ ይህ
እንግዲህ ከጠዋት ጀምሮ እየዞርን እንኳን አደረሳችሁ እያልን የመጨረሻው ደረጃ ላይ ደርሰናል።
መልካም አዲስ ዓመት ለሁላችንም። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላም፣ ለዓለም ፍቅር አንድነትን ይስጠን።
እዚህ አካባቢ ሶስት እናቶች ሶስት ሰዎች እንኳን አደረሳችሁ እንላለን።
መልካም አዲስ ዓመት እመኛለሁ።
የቴዲን ነገር ማስታወስ የምንችለው እሱ የሚያደርጋቸውን ነገሮች እንዳልቆሙ እሱን የሚያደርገውን ነገር ማቆም እንደማይችሉ በማሳየት ነው።
ያያ የሚያደርገው ነገር ሁሉ በጣም ጥሩ ነው።
እሱን ይዘነው የምንሄደው ሁሌም በልባችን ነው።
ለልጆቹ ምሳሌ ይሆናል።
ሁሌም ልባችን ውስጥ አለ። ከልባችን ውስጥ አናወጣውም።
እኔ ብዙ ነገር ተምሬበታለሁ፣ ብዙ ነገር አይቼበታለሁ።
የእሱን ምግባር እናስቀጥላለን። እንኳን አደረሳችሁ። መልካም በዓል።
እንዳልኩት ነው። እግዚአብሔር የሁላችንን መጨረሻ ያሳምርልን።
ስላገዛችሁን፣ ይሄን እንድናደርግ ስላደረጋችሁን እጅግ አድርገን እናመሰግናለን።
ፈጣሪ አምላክ ፍቅር አንድነትን ይስጠን።
ይህንን ነገር ሀሳብ ይዘን ስንመጣ እናንተን ወገኖቻችንን ተስፋ አድርገን ነው፣ ለወገን ደራሽ ወገን ስለሆነ ማለት ነው።
የኢትዮጵያን ትንሣኤ ያሳየን እላለሁ።
እና በዓመት በዓል እህታችንን ደስተኛ ስላደረጋችኋት የሚበላውን የሚጠጣውን ነገር አግኝታለች፣ ደስ ብሏታል።
ወዳችኋለሁ፣ አከብራችኋለሁ። መልካም በዓል ተመኝቻለሁ።
የዚች ልጅ ደስታና
ያያ እግዚአብሔር ይስጥክ፣ እንዲሁም ያግዝህ የሚሰሩ
ህይወት መስተካከል እናንተ ነው። አቤ የዚህ የ43 ቀበሌ ወደ 118 የሚሆኑ እናቶችን የሚረዳ ወንድሜ ነው።
ሁላችሁንም እናመሰግናለን። ጥሩ ነገር ላይ ሲኖር ማመስገን መልካም ነው።
እሷን ያገናኘኝ አንተ ነህ። በምንድን ነው የምታግዟት?
ስለዚህ የበጎ ነገር ምሳሌ መሆን ደግሞ መታደል ነው፣ መመረጥ ነው።
በዋናነት እያገዝናት ያለ ነው ያው የጎዳናዎች ሻወር support እያደረገን ያለው የበጎ አድራጎት ማህበር።
መልካም ስራ ለክፉ ቀን ስንቅ ነው፣ ለትውልድ ልዩ ማስታወሻ ገጽታ ወርቅ ነው።
ከዛ ውጭ ያው እሷ ምንም ስራ የላትም። እንደምታዩት ልጇን እያስታመመች ነው ያለችው።
ፈጣሪ ይስጥልን ከማያልቀው ጸጋ፣ ለሰው በጎ ማሰብ አለው ሰላም ዋጋ።
አንዳንድ ጊዜ የበጎ ፈቃደኛ ሰዎች እየመጡ ይደግፏታል ማለት ነው። በዚህ አጋጣሚ እኔ አሁንም ያው ማስተላለፍ የምፈልገው ቴዲዬን ነፍሱን በአጸደ ገነት ያኑርልን እላለሁ።
የዓመት ሰው ይበለን፣
አሜን።
ከዛ ውጭ ይህንን ተግባር እያከናወናችሁ ያላችሁ ሰዎች በጠቅላላ እግዚአብሔር አምላክ መልካም ዘመን ያደርግልን፣ እናንተንም ይባርክልን እላለሁ።
የዓመት ሰው ይበላችሁ፣ በወጣ ይተካ፣ ወገን ከወገኑ ፍቅር ሲኖር ድምቀት አለው ለካ።
እጅግ በጣም እናመሰግናለን።
ስለማይነገር ስጦታው እግዚአብሔር ይመስገን እያልኩኝ አመሰግናለሁ።
ሁልጊዜም ከኛ ጋር ስለሆናችሁ እግዚአብሔር ይስጥልን።
እንግዲህ በጨርቆስ አካባቢ ቢኒ ጨርቆስ፣ በዚህ በ43 ቀበሌ አቤን አግኝተናል።
የነ ያያ የነ ይሁን የበጎ ስራ ቤት ነው። ሄደን እንመለከታለን። ሳራ የስጦታ ቤት እግዚአብሔር ያክብርልኝ።
እነዚህ ሰዎች ግን 43 ላይ ያሉትን አብዛኛውን የጎዳና ሻወር አስመሮም ነው እቤት ድረስ እየመጣ የሚያግዛቸው፣ አንዳንድ ነገር support የሚያደርጋቸው።
መልካም አዲስ ዓመት፣ መልካም በዓል።
መልካም በዓል እናቴ፣ ደስተኛ ነሽ አይደለ?
እሺ፣ በጣም አዎ፣ በጣም እግዚአብሔር ይስጥልኝ።
መልካም በዓል ይሁንልሽ።
እግዚአብሔር ይባርክ።
አሜን አሜን።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እሺ አሁን ደግሞ በቀጣይነት እነሱ ይዘው ይመጣሉ። ይኸው ድፎ ዳቦ፣ እኛ ደግሞ ወደ ውስጥ ገብተን እንቆያለን። እንግዲህ ዳቦሽን ይዘሽ እንግዲህ አሁን ደግሞ የምንገኘው በድጋሚ እንኳን አደረሳችሁ፣ መልካም አዲስ ዓመት ይሁንላችሁ። በዓሉ የሰላም የፍቅር የአንድነት ያደርግልን። በ2013 ያየነውን መገፋፋት፣ መነጣጠቅ፣ መገዳደልና መሰዳደብ እንደዚሁም ብዙ እርግማኖች፣ ብዙ መጥፎ ነገሮችን ያየንበት ያ ዘመን አልፎ አዲሱን ዓመት ከእግዚአብሔር ጋር ከፈጣሪ ጋር በተስፋ የሰላም የፍቅር የአንድነት እንዲሆንልን ነው የምንመኘው። አሁን ደግሞ ሁለት እማወራና አባወራ ቤት ነው የምንገኘው። እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
ሰላም ናችሁ?
ሰላም ነን፣ እግዚአብሔር ይመስገን።
እስቲ ነው ወደዚህ ትንሽ ነው እማዬ።
እሺ እሺ፣ ቤቱን ገብታችሁታል።
ችግር የለም እማዬ፣ ችግር የለም።
እሺ፣ አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በጣም ጥሩ ነው፣ ቆንጆ።
ቆንጆ ነው አይደለ? እኛ እንግዲህ የመጣነው እጅግ በጣም የምንወደው አንድ ወንድማችን ነበረ፣ ቴዎድሮስ አበባ ወይም ቴዲ ቡናማው ይባላል።
እሺ
እንዲህ አይነት በጎ ስራ አብረን እንሰራ ነበረ። በድንገት ግን መኪና ውስጥ ራይድ ውስጥ ሰዎች ገደሉብን።
እሺ፣
የእሱን ሀሳብ ለማስፈጸም እሱ ቢኖር የሚያደርገውን ነገር ነው የምናደርገው። ፍቅረኛው ናት ሂዊ ትባላለች። ይኸው 1 ኪሎ ቡና፣ ድፎ ዳቦ እንደዚሁም ደግሞ ጠጅ አምጥተናል። መሸት ስትል በሯን ዘጋ አድርጋችሁ ጎንጨት ጎንጨት ላለ እንደዚሁም ደግሞ ዶሮ ወጥ፣ ይሄው ያለቀ ዶሮ ወጥ ጨልፎ ወጣ እንጀራ አድርጎ መብላት ነው። እንጀራው ሴት አለ ካላችሁ ደግሞ ይሄው ዶሮ ወጡ፣ ይሄው እንጀራው ደግሞ ይሄው አለ። ይሄው እንጀራም እዚህ ጋር አለ። ይሄው ውሃም አለ። የሌለ ነገር የለም። ቢራም አለ።
እንግዳ መሸኛው
እዚህ ጋር ነው አባታችን። እዚሁ ያዙ፣ አዎ ያዙ፣ ችግር የለም። እሺ መርቁ፣ ሰው ይከብዳል። መርቁ እስኪ።
ሰማይና ምድር የፈጠረ እግዚአብሔር ለዚህ ያደረሰን ክብር ምስጋና ይግባው። ክብር ምስጋና ይግባው። ሀገራችን ኢትዮጵያን ሰላም ያርግልን።
አሜን።
ሰላም ያርግልን።
አሜን።
ሰላም ያርግልን።
አሜን።
ሰው ሰውን አይነካም። እግዚአብሔር ሲፈጥር አዳምን ነው የፈጠረው። አዳም ሔዋንን ነው የፈጠረው። እሱ አንድ ሰዎች ነን። አንድ ያርግን።
አሜን።
አንድ ያርግን።
አሜን። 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 አሜን።
ይማርልን።
አሜን።
ገዳዮቹን በቃ ተው ይበላቸው። እኛን ደግሞ በፍቅር በአንድነት እንድንኖር እግዚአብሔር ሰላሙን ያወርድልን።
አሜን።
ሰላሙን ያወርድልን።
አሜን። እናታችንን መርቁን እስቲ።
እኔ አላውቅበትም።
ግድ የለም የተሰማዎት።
የሚያውቀው እግዚአብሔር የሚያውቀው።
ምን ልበል? እሺ ምን ልበል ንገረኝ።
አይ በቃ ችግር የለም፣ ችግር የለም። አየህ እግዚአብሔር ይስጥልን።
አዎ የወንድማችን የልጃችን ነፍስ ይማር።
አሜን።
በሰማይ ቤት ነፍሱን ይማር።
አሜን።
እንግዲህ ማሪ እግዚአብሔር ነው።
አሜን። እንግዲህ የእሱን ሀሳብና የእሱን ደግነት ለማስቆም ስለት የመዘዛችሁ ሰዎች በሙሉ ዛሬ አንገታችሁን ትደፋላችሁ። የእሱ መልካም ስራ ይቀጥላል ማለት ነው። እንግዲህ የነበረን ጊዜ በጣም ደስ የሚል ነበረ። እግዚአብሔር ከሁላችን ጋር ይሁን፣ ሰላሙን ያምጣልን። እግዚአብሔር ሰላሙን ያብዛልን። ይሄ ይሄን ላደረጉልን በሙሉ ሁሌ ጊዜ ብናመሰግን፣ ሁሌ ምስጋና ብንሰጥ ለእነሱ ያንሳልና እስቲ አመስግኑ።
ጠይቀናችሁ አላሳፈራችሁንም። በአንድ ቀን ይሄን ሁሉ ነገር መሰብሰብ የቻልነው ድጋፋችሁ አልተለየንም። የእሱን ራዕይ የእሱን በጎ ምግባር እንድናስቀጥል ያደረጋችሁልን እጅግ አድርገን እናመሰግናለን። በወጣ ይተካልን። መልካም አዲስ ዓመት ይሁን።
መልካም ነው።